ምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረትህ፣ ቸርነትህ፣ ይቅርታ የአባትነት ፍቅርህ ሳይለየን ይህን ጊዜ ስለባረክልን ስለቀደስክልን ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን እግዚአብሔር እንደ ምሕረትህና እንደ ቸርነትህ ብዛት በዚህ ሰዓት ደግሞ በፊትህ እንድንመላለስ ስለረዳህን ክብርና ምስጋና ውዳሴ ላንተ እናቀርብላለን። እግዚአብሔር ሆይ በዚህ የመከራና የጭንቅ ጊዜ አንተ ተስፋ ስለሆንከንና ምሕረትህና ቸርነትህ ስለተደረገልን አሁንም እናመሰግናለን። ጌታ ሆይ በዚህ ሰዓት ደግሞ የምንወያየው ውይይት በፊት ሞገስን እንዲያገኝ ፈቃድህ ይሁንልን። ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸ መንፈስ ቅዱስ ለእኛም እንዲገልጽልን ፈቃድህን እንጠይቃለን። ለዚህም ጊዜውንም ቦታውንም አሳልፈን ለአንተ እንሰጣለን። አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን፣ በዚህ ሰዓት ደግሞ እንደገና በዚህ በጾም አንድ የእግዚአብሔርን ቃል ሐሳብ በመጠኑ እንሳተፋለን ወይም እንወያያለን። የዛሬው የትምህርት ርዕሳችን ባለፈው እሁድ የሳምንቱ በሙሉ ምኩራብ የሚል ስም የተሰጠው፣ ምኩራብ ማለት የአገልግሎት ቦታ፣ የጸሎት ቦታ ማለት ነው። እስራኤላውያን አንድ ቤተ መቅደስ በኢየሩሳሌም አላቸው። እንደገና ደግሞ በየ3 ኪሎ ሜትር ርቀት ላይ የአምልኮ ቦታ፣ የጸሎት ቤት ምኩራብ የሚል የጸሎት ቤት አላቸው። ስለዚህ የዛሬው በዚህ እሁድ የተሰየመው ምኩራብ ይባላል። ይሄ ስያሜ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ በሰርግ ቤት ተገኝቶ ያለቀውን ወይን ውሃውን ወይን አድርጎ በሰርጉ የታደመው የተጠራ የሰርግ ተካፋይ ተጠሪና እንዲሁም የሰርጉ ባለቤቶች እግዚአብሔርን እንዲያመሰግኑ ያደረገበትና እሱም የመጀመሪያውን ምልክት ወይም ተአምር ያደረገበት ቦታ አለ። ከዚያ ቀጥሎ ለትንሽ ጊዜ በቅፍርናሆም ከቆየ በኋላ በፋሲካ በዓል ወደ ቤተ መቅደስ ሄደ፣ ወደ ኢየሩሳሌም ወጣ ስለሚል በዚያ በኢየሩሳሌም ቤተ መቅደስ ላይ የነበረውን ሁኔታ የገለጸበትና ይህም ቤተክርስቲያን በየዓመቱ በዚህ በሶስተኛው እሁድ ይህንን አስባ የምትውልበት ቤተ መቅደስ ክርስቶስ በቤተ መቅደስ ያደረገውና የሆነውን ነገር ነው የምንማረው። እና በዚህ ርዕስ ላይ የሰጠሁት የመቅደሱ ነጋዴዎች የሚል ነው። በአንድ ቦታም እንዲሁ ዓላማውን የሳተው ቤተ መቅደስ ብለንም ልንሰይመው እንችላለን። ጠቅለል ባለመልኩ ቤተ መቅደሱ ከዓላማው ውጭ በዚያ ጊዜ የነበሩ አማኞችና አገልጋዮቹ የተጠቀሙበትን ሁኔታ ለማሳየት ነው። እና በመጀመሪያ ይህንን ከማየታችን በፊት የቤተ መቅደሱን አሰራርና ቤተ መቅደሱ የነበረውን ክብር በመጠኑ እንመለከታለን። ቤተ መቅደሱ ተሰርቶ ባለቀ ጊዜ ሰሎሞን የቤተ መቅደሱን ክብር የገለጠበት በጣም በሚገርም ሁኔታ ተገልጿል። በመጽሐፍ ቅዱስ ውስጥ በተለይ በብሉይ ኪዳን የተገለጠበት ቦታ አለ። እሱን እናያለን። እና ቤተ መቅደሱ በተመረቀ ጊዜ ሰሎሞን የቤተ መቅደሱን ዓላማ በጸሎት ገልጿል። ቤተ መቅደሱ ምን መሆን እንዳለበት፣ የእግዚአብሔር ቤተ መቅደስ ምን መሆን እንዳለበት በረዥሙ የጸሎቱ ክፍል ላይ ገልጿል። አንድ ሶስት አራቱን ያህል እዚህ ለመግለጽ እሞክራለሁ። መጽሐፍ ቅዱስ በአማርኛ ነው። በግዕዝ ባነብላችሁ ምንም ነገር ስለማይሆን ጠቅላላ በአማርኛ መጽሐፍ ቅዱስ አነብላችሁና ያን በመጠኑ አይተን አሁን ጌታ በጌታችን ኢየሱስ ክርስቶስ በቤተ መቅደስ በተገኘበት ጊዜ ምን እንደተከሰተና ያ ቤተ መቅደስ እምን ላይ እንደዋለ እንመለከታለን። እንዲህ ይላል የመጀመሪያው ክፍል። ነገር ግን አቤቱ አምላኬ ሆይ ወደ ባሪያህ ጸሎትና ልመና ተመልከት። ባሪያህ በፊትህ የሚጸልየውን ጸሎት ጥሪውንም ስማ። ባሪያህ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በስሜ በዚያ ስሜ ይሆናል ወዳልከው ስፍራ ወደዚህ ቤት ዓይኖችህ ቀንና ሌሊት የተገለጡ ይሁኑ። ባሪያህ እና ሕዝብህ እስራኤል ወደዚህ ስፍራ የሚጸልዩትን ልመና ስማ። በማደሪያህ በሰማይ ሰምተህ ይቅር በል። የመጀመሪያው የቤተ መቅደሱ ዋና ዓላማ የእግዚአብሔር ሕዝብ፣ የእግዚአብሔር ሰዎች፣ ካህናቱ፣ አገልጋዮቹ፣ ሕዝቡም በአንድ ላይ ሆነው በእግዚአብሔር ፊት ጸሎት የሚያቀርቡበት ነው። በአንድ ቃል እግዚአብሔርና ሕዝቦቹ የሚገናኙበት የመገናኛ ማዕከል ነው። ቤተ መቅደሱ እስከተሰራበት ጊዜ ድረስ እስራኤላውያን የእግዚአብሔር ሰዎች ተንቀሳቃሽ ቤተ መቅደስ ነበራቸው። እሱም ድንኳን እንለዋለን። እሱ ድንኳን ከቦታ ወደ ቦታ እየተዘዋወረ ያው ቤተ መቅደሱ ይገለገላል። እስራኤላውያን በዙሪያው ሆነው አምልኮ ይፈጽሙ ነበር። አሁን ከረዥም ጊዜ በኋላ ሰሎሞን ዳዊት 40 ሳኦል 40 ዓመት፣ ዳዊት 40 ዓመት፣ 80 ዓመት። አሁን በሰሎሞን ጊዜ ነው። በስንተኛው ዓመት እንደሆነ አልያዝኩትም ከይቅርታ ጋር፣ ግን በሰሎሞን ዘመነ መንግስት ጊዜ ነው የተሰራው እና ተሰርቶ ባለቀ ጊዜ የምርቃት ዕለት ነው ይህንን ንግግር ያደረገው፣ ይህንን ጸሎት ያደረገው። ተንበርክኮ ነው የሚለው። ትልቅ ማማ ላይ ትልቅ ቆጥ ላይ ተሰርቶ እዚያ ላይ ወደ ህዝቡና ወደ ቤተ መቅደሱ ዙሮ ተንበርክኮ እጁን ወደ ላይ ዘርግቶ ነው የጸለየው። እና ምንድን ነው የሚለው? ዓይኖችህ ቀንና ሌሊት የተገለጡ ይሁኑ፣ ወደዚህ ቤት ወደ ሰራሁት በስምህ ወደ ሰራሁት ቤት ዓይኖችህ ቀንና ሌሊት የተገለጡ ይሁኑ። ባሪያህና ሕዝብህ እስራኤል ወደዚህ ስፍራ የሚጸልዩትን ልመና ስማ፣ በማደሪያህ በሰማይ ስማ፣ ሰምተህም ይቅር በል። ስለዚህ የጸሎት የይቅርታ ቦታ ነው። አንደኛው ነው። ሁለተኛው በዚሁ በቤተ መቅደስ ይኸው ቤተ መቅደስ የፍትህ ቦታ ሆኖ እናገኘዋለን። ትክክለኛ ፍትህ እግዚአብሔር እንዲፈርድ የእግዚአብሔር የፍርዱ ዙፋን ሲሆን እንመለከታለን። እንዲህ ይላል፣ ሰው ባልንጀራውን ቢበድል በላዩም መሐላ ቢጫን እርሱም መጥቶ በዚህ ቤት በመሠዊያ ፊት ቢምል በሰማይ ስማ አድርግም፣ በባሪያዎች ላይ ዳኛ ሁን። የሚገርም ነገር ነው። በባሪያዎች ላይ ዳኛ ሁን፣ በበደለኛው ላይ ፍረድ፣ መንገዱን በራሱ ላይ መልስበት፣ ንጹሕን አጽድቀው፣ እንደ ጽድቁም ክፈለው። በእውነት ይህ ዛሬ የቤተ ክርስቲያናችን የአገራችን የሕዝባችን ጸሎት መሆን አለበት። በእውነት ይህንን ጸሎት ሁላችን ኢትዮጵያውያን በዚህ ጾም እንጸልየው። በቤተ መቅደስ ሆነን፣ በጾም ሆነን፣ በንስሐ ሆነን ይህን ጸሎት እንጸልየው። ከልባችን ሆነን እንጸልየው። ዛሬ በየቤተ ክርስቲያናችን ይህንን ጸሎት እንጸልየው። ቤተ ክርስቲያናችን ይሄ ነው ወይ የሚጸለይበት? እስቲ ጠይቁ። ይሄ ጸሎት ይሄ ነው ጸሎት። ሰው ባልንጀራውን ቢበድል በላዩም መሐላ ቢጫን እርሱም መጥቶ በዚህ ቤት በመሰዊያ ፊት ቢምል በሰማይ ስማ አድርግ፣ በባሪያዎችህ ላይ ዳኛ ሁን፣ በበደለኛውም ላይ ፍረድ፣ መንገዱን በራሱ ላይ መልስበት፣ ንጹሕን አጽድቀው፣ እንደ ጽድቁም ክፈለው። ይህንን አነበብኩና የሕዝባችን መከራ ተመለከትኩ። ፍትህ ያጣ ድሃ፣ የተንገላታ ድሃ በምድሪቱ እየተርመሰመሰ ሳይ ቤቱ የፈረሰበት፣ ንብረቱ የተቀማ፣ ፍትህ የጎደለበት ሰዎች ስመለከት ነፍሴ የተጨነቀች። ዛሬም ቤተክርስቲያን ሆኜ ይህን ጸሎት ጸለይኩ። እግዚአብሔር ሆይ በኢትዮጵያ በሚደረገው አድልዎ ቅጥ ያጣ የሰው ልጆች ግፍ በሰማይ ሆነህ ተመልከት አልኩ። የፍትህ ያለህ አልን። ዛሬም በቤተ መቅደሱ ንጹሕ የምስጋና መስዋዕት የሚያቀርቡ ሰዎች ፈለጉ። ምድሪቱ ይህንን ፈለገች። ኢትዮጵያ ይህን ፈለገች። የላይ ለላይ ይሄ የላይ ለላይ የሽር ጉድ እምነትን ለልዩ ፖለቲካ የመጠቀም ቋንቋን በድሃ ሕዝብ አመካኝቶ ለሌላ ዝርፊያ ለመሰለፍ የተሰለፈ የመቅደሱ ነጋዴ የተሰበሰበበት ዓለም። ይሄ ሁለተኛው ነው። ሶስተኛው ደግሞ የተፈጥሮን ምሕረት ይጠይቃል። ይህ ሁሉ ዛሬ የምድራችን ጸሎት ነው። አንተን ስለበደሉ በሰማያት ሰማያት በተዘጉ ጊዜ፣ ዝናብ ባልዘነበ ጊዜ ወደዚህ ስፍራ ቢጸልዩ ስምህንም ቢያከብሩ ባስጨነካቸው ጊዜ ከኃጢአታቸው ቢመለሱ አንተ በሰማይ ስማ፣ የባሪያዎችህንና የእስራኤልን የሕዝቡን ኃጢአት ይቅር በል፣ የሚሄዱበትን መልካም መንገድ አሳያቸው። ለሕዝብም ርስት አድርገህ ለሰጠሃት ምድር ዝናብን ስጥ። በምድር ላይ ራብ ወይም ቸነፈር ወይም ዋግ ወይም አርማሞ ወይም አንበጣ ወይም ኩብኩባ ቢሆን ጠላቶቻቸውም የአገሩን ከተሞች ከበው ቢያስጨንቁ ማናቸውም መቅሰፍት ደዌ ቢሆን ማንም ሰው ወደዚህ ሕዝብ እስራኤል ሁሉ ማናቸውም ሰው ሕመሙንና ሐዘኑን አውቆ ጸሎትና ልመና ቢያደርግ እጆቹን ወደዚህ ቢዘረጋ በሰማይ ሆነህ ስማ። ይሄ ደግሞ ተፈጥሮን የሚጠይቅ ነው። ይሄም ዛሬ በምድሪቱ በተለይም በዚህ በሶማሌ በቦረና ሰዎች ከብቶች ውሃ አጥተው፣ ሰዎች ምግብ አጥተው አይኖቻቸው እያዩ ከብቶች ከምድር ሲረግፉ ዘወር ብሎ የሚያያቸው አጥቶ መከራ ሲያዩ ይህን ጸሎት ዛሬ ኢትዮጵያ ትጸልያለች። በየቤተ መቅደሱ ሁነን ይህን እሪ እንላለን፣ በዚህ እንጮኻለን። ግን ቤተ መቅደሱ ደግሞ በመቅደሱ ነጋዴዎች ስለተሞላ የአንተ አይኖች መገለጥ አቃታቸው። ተፈጥሮን ጭምር ለተፈጥሮ ጭምር ምሕረት እንዲሰጥ እግዚአብሔር ጸለይን። ምሕረት አድርግልን አልን። እግዚአብሔር ሆይ እንግዲህ ቤተ መቅደሱ እነዚህን ሁሉ ያካተተ ነው። ብዙ አለ።
እንግዶች ቢመጡ ቢራቡ አባቶቻችን በሰጠው ምድር በሚኖሩበት ዘመን ሁሉ ይፈሩ ዘንድ በመንገድ ይሄዱ ዘንድ አጠቃላይ መንፈሳዊና ማህበራዊ ጉዳይ የተካተተበት ጸሎት ነው። ቢሰደዱ በሰው ሀገር ሆነው መከራ ቢያዩ አንተ በሰማይ ሆነህ ስማ። ይህም ሁሉ የሚጸለይበት የመጨረሻው ጸሎት እንዲህ ይላል። አምላኬ ሆይ በዚህ ስፍራ ወደሚሆነው ጸሎት ዓይኖችህ የተገለጡ ጆሮችህም የሚያደምጡ እንዲሆኑ እለምንሃለሁ። አሁንም አምላኬ ሆይ ከኃይልህ ታቦት ጋር ወደ ዕረፍትህ ተነሳ። አቤቱ አምላክ ሆይ ካህናትህ ደህንነትን ይልበሱ፣ ቅዱሳንህም በደስታ ደስ ይበላቸው። አቤቱ አምላክ ሆይ የቀባኸውን ሰው ፊት አትመልስ፣ ለባሪያ ለዳዊት ያደረክለትን ምሕረት አስብ። ይሄ ነው እንግዲህ መቅደሱ፣ ቤተ መቅደሱ ይሄ ነው። ይሄኛው ቤተ መቅደስ ፈርሶ እንደገና አዲስ ቤተ መቅደስ ተሰርቶ አሁን ጌታችን ኢየሱስ ክርስቶስ የተገኘበት ወይም የጎበኘው የፋሲካ ሄዶ ያየው የጎበኘው ቤተ መቅደስ 60 ዓመት የጨረሰ ለመስራት 60 ዓመት ነው የጨረሰው። እና በዚህ ቤተ መቅደስ ነው ጌታችን ኢየሱስ ክርስቶስ የተገኘው። ስለዚህ ቤተ መቅደስ ሲገኝ ወይም ይህም ቤተ መቅደስ ይሄ ቤተ መቅደስ በዓመት 3 ጊዜ የሚከድበት ቤተ መቅደስ ነው። ማንኛውም እስራኤላዊ በዓመት 3 ጊዜ ይሄዳል። የፋሲካ፣ የቂጣና የእሸት በዓል ተብሎ በሚጠራው በዓላት ይሄዳል። በእነዚህ በሶስት በዓላት እስራኤላውያን ቤተ መቅደስ ሄደው እዚያ ኢየሩሳሌም ካለው ከቤተ መቅደሱ ሄደው መስዋዕት ያቀርባሉ። በእምነቱ ነው ይጸልያሉ። ሁለት አይነት የአምልኮ ቦታ ነው ያለው። አንደኛው እስራኤል የሆነ እስራኤላዊ የሆነ በትውልዱ በዘሩ እስራኤላዊ የሆነ ቤተ መቅደሱ ውስጥ ገብቶ ማለት የነሱ መጸለያ ቦታ ካለበት ገብቶ ይጸልያል። ደግሞ አህዛብ የሆነ የነሱ ዘር ያልሆነ ከውጭ ያለ ለነሱ አደባባይ የአምልኮ አደባባይ የአህዛብ አደባባይ የሚባል አለ። እዚያ ሆነው ያመልካሉ፣ ከእግዚአብሔር በረከት ያገኛሉ። እነዚህ የእግዚአብሔር ሰዎች የእግዚአብሔርን ምሕረት በዚያ አደባባይ ሆነው ያስተምራሉ። ጠቅለል ባለመልኩ ይሄ ቦታ የእግዚአብሔር እግዚአብሔርና ክብሩ፣ እግዚአብሔርና ምሕረቱ፣ እግዚአብሔር ለእስራኤል ያደረገው ለሰው ልጅ የሚያደርገው ምሕረትና ቸርነት ፍቅሩ የሚተነተንበት ሰዎችም በረከት አግኝተው የሚሄዱበት ነው። ነገር ግን ጌታችን ኢየሱስ ክርስቶስ እዚያ ቦታ ሲደርስ መቅደሱ የነጋዴዎች ቦታ ሆኖ አገኘው። ለዚህ ነው ይህን ርዕስ የመቅደሱ ነጋዴዎች ያልኩት። ከዚህ በኋላ ይላል ወንጌላዊ ዮሐንስ ወንጌሉን ሁለተኛው ምዕራፍ 12ኛው ቁጥር ላይ ሲጀምር፣ ከዚህ በኋላ ማለት የቃና ዘገሊላ ሰርግ ቦታ ካለቀ በኋላ፣ ድግሱ ካለቀ በኋላ፣ ከዚያ ጥቂት ቀን ከቆየ በኋላ፣ ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። ሰርጉ ካበቃ በኋላ በዚያም ጥቂት ቀን ኖረ። የአይሁድ ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ፣ ወደ ከፍታ ቦታ ሄደ፣ ወደዚያ ደረሰ። ወጣ የሚለው ወደ ከፍታ ቦታ ወጣ ማለት ወረደ። በመቅደስም እዚያ ሄደ፣ ቦታው ደረሰ። እንደማንኛውም አማኝ ደረሰ። በቦታው ሲደርስ የሚከተለውን አገኘ። አንደኛ በመቅደስም ተመልከቱ፣ በዚያ ቅድም በግርማና በሞገስ የሆነው ሶሎሞን በሚጸልይበት ጊዜ ፍትህ የሚገኝበትን፣ ረሃብ ቢሆን ከእግዚአብሔር ምሕረት የሚለመንበትን፣ ሰዎች ቢከዳዱ እንኳን እግዚአብሔር በትክክለኛ ፍትህ ለዚያ ቦታ በሚሰጥበትን፣ ሰማይ ብትዘጋ ምድር ብትደርቅ ምሕረት የሚለመንበትን፣ አባቶቻቸው ያሳለፉትን የመከራ ታሪክ አስበው አሁን እግዚአብሔር ያደረገላቸውን ምሕረት የሚመሰክሩበትን፣ ጽድቅና ይቅርታ እውነትና ፍትህ የሚታወጅበትን ቤተ መቅደስ፣ በመቅደስም በሬዎችና በጎችን ርግቦችን የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። ቤተ መቅደሱ የንግድ ቦታ ሆኖ አገኘ። ምን ማለት ነው ይሄ? በሬዎችን፣ በጎችን፣ ርግቦችን፣ ገንዘብ ለዋጮችን ተቀምጠው እየነገዱ አገኘ። ቤተ መቅደሱ የንግድ ቦታ ሆኖ አገኘው። እንዴት ልብን ያማል! እነዚህ በሬዎች፣ በጎች የሚባሉት ለመስዋዕት የሚቀርቡ ናቸው። ይሄ ቦታው የአሕዛብ አደባባይ ወይም አሕዛብ የእግዚአብሔርን ምሕረት ከእስራኤላውያን የሚማሩበት ነው። ምን ማለት ነው? እስራኤላውያን የተመረጠ ሕዝብ፣ በረከትን ያገኘ ሕዝብ፣ ያንን በረከት ለሌላው ለአሕዛብ የሚያስተላልፍ አደራ የተቀበለ ማለት ነው። በዛሬው አነጋገር ቤተ ክርስቲያን ማለት ነው። ቤተ ክርስቲያን ደግሞ ሁለት አካላት ናቸው ያሉት። ቤተ መቅደሱን የሚያገለግሉ፣ የሚዘምሩ፣ የሚቀድሱ፣ የሚያስተምሩ ሲሆን እንደገና ትምህርቱን የሚቀበሉ፣ የሚቆርቡ፣ የሚያስቀድሱ፣ አብረው የሚጸልዩ ምዕመናን ያሉበት ማለት ነው። ስለዚህ በዚያ ቦታ የሚገኙ ሰዎች ሁሉም ለእግዚአብሔር ክብር የእግዚአብሔርን ምሕረትና ቸርነት ለማያውቀው ሕዝብ የሚያስተላልፉ፣ እነሱ ደግሞ ዕለት ዕለት ዕውቀት እየጨመሩ ወደ ቅድስና ከፍ የሚሉበት፣ ዕለት ዕለት ከኃጢአት እየተለዩ የቅድስና ልምምድ የሚያደርጉበት፣ ጽድቅና ንጽህና ርኅራኄና ቅድስና የሚያሳዩበትና የሚማሩበት፣ ከተሳሳቱ ንስሐ የሚገቡበት፣ ካልተሳሳቱ ደግሞ ወደ ከፍታ ወደ ቅድስና ከፍታ የሚወጡበት ቦታ ማለት ነው። ግን አሁን ያን እየሰራ አይደለም። የአሕዛብ ተራራ ማለት ትንሽ ነገር እዚህ ላይ ልበል። የአሕዛብ አደባባይ ማለት እንዳልኩት አገልጋዮቹም ተገልጋዮቹም ለነዚያ እግዚአብሔርን ለማያውቁ ሰዎች የእግዚአብሔርን ፍቅርና ቅድስና የሚያሳዩበት ነው፣ በኑሮ ባኗኗር። ነገር ግን እነዚህ የመቅደስ ነጋዴዎች ገንዘብ የሚሰበስቡበት ነበር። ልክ አሁን በእኛ እንደሚሆነው፣ ይቅርታ፣ ዛሬ እኔ ስለሌላው አላቅም፣ ግን ስለ ኦርቶዶክሳውያን እናገራለሁ እዚህ። እሱም ባልናገር ደግሞ ውሸታም ሆናለሁ፣ ዋሻለሁ። ከላይ አንስቶ እስከ ታች በቤተ መቅደሱ ያለን እኛ ሰዎች ከኛ ምንድን ነው የሚማሩት? ይሄው በዚህ ወር እንኳን ይሄው 2 ወር 3 ወር ሆነን የእግዚአብሔርን ምሕረት ሳይሆን የምናውጀው በቤተክርስቲያን በተደረገ የመቅደስ ነጋዴዎች እግዚአብሔር ክብሩን የሚገልጥበትን እሱ ሊቀ ካህናታችን ሆኖ እኛ ካህናት የእግዚአብሔርን ክብር በምድር ላይ የምንገልጽበትን፣ ሰዎች ወደ ንስሐ የሚገቡበትን፣ የተበተኑትን የምንሰበስብ እኛ አደራ የተሰጠን ካለን አካፍለን ከሌለን ደግሞ ያላቸውን አካፍሉ ብለን የምናስተምርበትን ታላቁን የኢየሱስ ክርስቶስ ምሳሌ የሆነውን ጵጵስና ሊቀ ጵጵስና የተቀበልን እኛ የምናገኘው አልበቃንም ብለን በቋንቋና በጎሳ ንግድ ውስጥ ገብተን አነሰኝ እያልን እነዚህ በግና ከብት በሬ እና ከብት በጥቁር ገበያ በሚመነዘር ገንዘብ እየሸጡ የንግድ ቦታ እንዳደረጉት ሁሉ ዛሬም ደግሞ ቤተ መቅደስን የዘር የቋንቋ የማናደርገውን ነገር እኮ ነው። እኛ የማናደርገውን የጎደለብንን ነገር በሌላ አማካኝነት ሆዳችን ለመሙላት በምናደርገው ጥረት ቤተ መቅደስን የንግድ ቦታ አድርገናል። በመቅደስ ነው እኮ የሚለው፣ በመቅደስ በሬዎችንና በመቅደስ ነው የሚለው። ይገርማል። በመቅደስ በሬዎችንና በጎች። እነዚህ በሬዎች አካባቢው ሰው ለመስዋዕት የሚሆኑ ያመጣል። ከሩቅ የሚመጣው አማራጭ ስለሌለው እዚያ ይገዛል። ደግሞ ምንም የሚል ሕግ ነበራቸው፣ ከውጭ የመጣ ለመስዋዕት አይሆንም የሚል። በነገራችን ላይ እነሱ የንግዱ ባለቤቶችም እነሱ ናቸው። እዚያ የቆሙ ሻጮች እንጂ ባለቤቶች አይደለም። ባለቤቶቹ ካህናቱ ናቸው። የመቅደስ ነጋዴዎች እነሱ ናቸው። ባለቤቶቹ እነሱ ናቸው። ሻጮች እዚያ ነው። ስለዚህ አንድ ጊዜ የተሸጠው ለመስዋዕት የቀረበው በሬ ወይም ወይፈን ወይም whatever የመስዋዕት ቦታ 3-4 ጊዜ ሊሸጥ ይችላል። ምክንያቱም ሰዎቹ ይሄ ነው ስራቸው፣ ንግድ ብቻ ነው ስራቸው። እነሱ ገንዘብ የሚባለው ነገር ከተገኘ ሁሉ ነገር ይደረጋል። ሰው ዓላማውን ሲስት እንደዚህ ነው። አንድ ጊዜ ብቻ ነው መሳት ያለብን። በቃ ጥቂት ጥቂት ነው አይነበረ። ትናንት ዛሬ እነዚህ ሰዎች ያቀረቡትን መሟገቻ ቤተክርስቲያን ህጋዊ ሰውነት የላትም የሚል ያቀረቡት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ውስጥ ህጋዊ ሰውነት የላትም፣ የመክሰስ መብት የላትም የሚል ነው። እንደዚህ ብሎ ነው የካዱት። ያሳዝናል። ሁለተኛ በጎች ነው። በጎችም እንደዚሁ የነሱ ናቸው። ርግቦች የሚል ነው። ርግብ ደግሞ ያው ድሃዎቹ እንትን የሚሉ ናቸው ማለት ነው። ከላይ አንስቶ እስከታች ድረስ ሁሉም መስዋዕት ማቅረብ አለበት የሚሸጡትን። ከዚያ ቀጥሎ ገንዘብ ለዋጮች ናቸው። ይሄ ገንዘብ ደግሞ ሁለት የገንዘብ አይነት ነበር የነበረው በዛ ዘመን። አንደኛው የሮማ መንግስት በቅኝ ግዛት ስለሆነ ያሉት የሮማ መንግስት የሚገበያይበት ሲሆን፣ ሌላኛው ግን የቤተ መቅደሱ ገንዘብ ነበር። ስለዚህ ማንኛውም ሰው ለመስዋዕት የሚገዛው ገንዘብ ለመስዋዕት የሚገዛበት የገንዘብ አይነት የቤተ መቅደሱ ነው። ስለዚህ እዚያ ውስጥ በጥቁር ገበያ ነው መሸጥ ያለበት። ልክ ዛሬ እንዲያውም ባንኮችም እንደዚህ ያደርጋሉ ሲል ሰምቻለሁ። ስለዚህ በጥቁር ገበያ ገንዘቡን ይመነዝራሉ።
እንደገና ደግሞ አንዱን መስዋዕት 3-4 ጊዜ ይሸጣሉ። የመቅደሱ ነጋዴዎች እነዚህ ናቸው። ግን ምንድናቸው? እነዚህ ካህናት ናቸው። የቤተ መቅደስ አገልጋዮች ናቸው። ቦታው ደግሞ የአምልኮ ቦታ ነው። አሁን ግን የንግድ ቦታ ሆኗል። አለ። አሁንም በዚህ በቤተ መቅደሱ ዙሪያ ንግድ ይነግዳል። ይህንን ሲያይ ጌታ አዘነ። ምን አደረገ? የገመድ ጅራፍ አበጅቶ ሁሉንም በጎቹንም በሬዎቹንም ከመቅደስ አወጣቸው። ከመቅደስ ነው የሚለው። መቅደሱ የመቅደሱ ነጋዴዎች ያልኩት ለዚህ ነው። መቅደሱ የነጋዴዎች ቦታ ሆኖ እዚህ ቦታ ልንናገረው የማንችል ሚሊየን ነገር ነው ያለው በቤተክርስቲያን። ልብን የሚሰብር ለመስማት የሚቀፍ አለ ዛሬ ነፍስን ያሰቅቃል። ስለዚህ ምን ሆነ? ጅራፍ አበጅቶ በጎቹንም በሬዎቹንም ከመቅደስ አወጣ። ወገኖቼ ኢትዮጵያውያን ኦርቶዶክሳውያን እግዚአብሔር በብዙ መልክ ምልክት እያሳየ እየጠበቀን ነው። ይሄ የበይ ሰሞኑ ምልክት ምናልባትም የጅራፍ መጀመሪያ ሊሆን ይችላል። በዚህ ላይ አንዳችን ከሌላችን የምንለይ አይደለንም። ሁላችንም ወደ ንስሐ እንግባ። አንዳንዶቻችን ስሜታውያን ነን። በአንድ ሰሞን ሄ ብለን እንነሳለን፣ ወዲያው ጸጥ እንላለን፣ ደግሞ እንፈርድማለን። ብዙ ሰዎች text ያደርጉልኛል፣ መልእክት ይጽፉልኛል። ብዙዎች ደግሞ ይደውሉልኝማል። አንዳንዶቹ ምናልባት ሊመስላቸው ይችላል፣ እንዴት ዝም አላቸው ይሉናል። ምክንያቱም የልባቸው አልደረሰም። እነሱ ቤተክርስቲያን ያጋጠማት ችግር አልተረዱትም። በመቅደሱ ነጋዴዎች በዚህም በዚያም የሚያምታቱ እዚያ ውስጥ ጥሩ ሰዎች ሊኖሩ ይችላሉ። እንደነ ኒቆዲሞስ አይነት ሌሊት እንቅልፍ አጥተው የሚቃጥቱ ሰዎች አሉ። እዚህ በየቤተ መቅደሱም ይኖራሉ፣ ግን ጥቂቶች ናቸው። ጥቂቶች ስለሆኑ ብዙ ሌቦች ደግፈዋል፣ እንትን ብለዋቸዋል፣ አጥፍተዋቸዋል። እንዲያውም ይስቁባቸዋል። እርግጠኛ ነኝ ይህን ሲሰሙ ሰዎች ይስቁብኛል፣ ይስቁባቸዋል። እና ጅራፍ ፈተለ፣ አስወጣቸው፣ አወጣቸው። የለዋጮቹን ገንዘብ ደግሞ አፈሰሰ፣ ገበታዎቻቸውንም ገለበጠ ነው። መገልበጥ ማለት ተመልሶ እንዳይሆን ሆነ። ማፍሰስ ማለት መበተን ማለት። ስለዚህ ይሄ አይነት ለኔ የሚነግረኝ ይሄ ምልክት ደግሞ እዚያ ቦታ የእግዚአብሔር ክብር እንደማይገኝበትና እነዚያ ሰዎችም ካሁን በኋላ ለእግዚአብሔር ክብር እንደማይገዙ ነበር። አንድ የመጽሐፍ ቅዱስ ተማሪ ይህንን ጉዳይ ሲያብራራው ከቃና ዘገሊላ የወይን ማለቅ ጋር አያይዞታል። የመጀመሪያው ወይን ሲያልቅ የአይሁድ የእስራኤላውያን የዚያ የቤተ መቅደሱ የዚያ የንግድ ቦታው እንትን ማለቅ ነበር። እንደገና በክርስቶስ በአዲስ ሲሰራ እንደገና የቤተ መቅደስና የሰው ልጅ ሕይወት እንደገና በአዲስ መልክ እየተሰራ ነበር ይሏል። ስለዚህ እነዚህን ሰዎች ከዚያ ያንን ቤተ መቅደስ ሲያጸዳው ክርስቶስ ከዚያ በኋላ የነዚህ ሰዎች አገልግሎት ከእግዚአብሔር ጋር የተለያየ አገልግሎት በቃ የራሳቸውን ስሜት ነው እንጂ ለእግዚአብሔር ክብር የሆነ አገልግሎት። ምክንያቱም ዓላማውን ስቷላ። ምክንያቱም ነጋዴዎች ናቸው፣ የራሳቸውን ትርፍ የሚያተርፉ ሰዎች ናቸው እዚያ ያሉ። ለራሳቸው ትርፍ የሚጨነቁ፣ ለውዳሴ ከንቱ ትርፍ የሚጨነቁ፣ ለዘር ትርፍ የሚጨነቁ፣ ለቋንቋ ትርፍ የሚጨነቁ፣ ለገንዘብ ትርፍ የሚጨነቁ ሰዎች ናቸው እዚህ ያሉት፣ ለእግዚአብሔር ክብር አይደለም። ስለዚህ እነሱ ክብራቸው ተወስዷል። ያ ጅራፉ የእነሱን ክብር መወሰድ የሚያመለክት ነበር። ዛሬም ይሄ ነው።
ያ ጅራፉ ከዚያ በኋላ በዚያ ቤተ መቅደስ መንፈሳዊ አገልግሎት እንደሌለና ያ መንፈሳዊ አገልግሎት ያቆመ ያከተመ መሆኑን የሚያሳይ ነበር። እናም ይህም ብቻ ብሎ አልተናገረም። ይህም ብቻ አድርጎ አልተወም። የለዋጮችን ገንዘብ አፈሰሰ፣ ገበታውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው ይላል። ይሄ ነው የመቅደሱ ነጋዴዎች ያልኩት። የእግዚአብሔር ቤት ነው፣ ነገር ግን እነሱ የንግድ ቦታ አድርገውታል። የእግዚአብሔር ክብር መገለጫ ነው፣ ነገር ግን ለራሳቸው ክብር አድርገውታል። ሌሎች እግዚአብሔርን ምሕረት የሚማሩበት ነው፣ እነሱ ግን ከሌሎች የራሳቸውን ትርፍ የሚሰበስቡበት አድርገውታል። ለሌሎች እውነት የሚገለጥበት ነው፣ ነገር ግን እነሱ ከሌሎች የእነሱን የራሳቸውን ገንዘብ የሚያካብሱበት የራሳቸውን ክብር የሚሰበስቡበት አድርገውታል። እነሱ የራሳቸውን ክብር ፈላጊዎች ናቸው እንጂ ለእግዚአብሔር ክብር አያስቡም። እነሱ ለራሳቸው ትርፍ እንጂ ለምዕመናን ድነት አያስቡም። ልክ ዛሬ በምድራችን የሚደረገው ይሄ ነው። የትም ቦታ ብትሄዱ ስለ ደሞዝ ነው የሚያወራ። የትም ቦታ ብትሄድ ስለ ዘር ነው የሚያወራ። የትም ቦታ ብትሄድ በዚያ ቦታ ላይ በየትኛው ቦታ ነው ገንዘብ በትክክል የሚገኘው የሚል በየስድስት ወሩ በየዓመቱ ከቦታ ቦታ ቀይረኝ የሚል አለቃ ነው የምታገኘው። ስለ ወንጌል የሚጨነቅ ሰው አታገኝም። ስለ ጠፉ ነፍሶች የሚጨነቅ ሰው አታገኝም። ስለተበተኑ ሰዎች የሚጨነቅ ሰው አታገኝም። ያለውን ተካፍሎ ጨርሶ ለመብላት የተሰበሰበ ነው የምታገኘው። ይሄ ጅራፍ ያስፈትናል። የመቅደሱ ነጋዴዎች መጨረሻ ላይ ስም አጠራራቸው ጠፋ። በቃ አለቀ፣ አከተመ። እዚያው ምንም አይሆንም። ክርስቲያን ወገኖች ዛሬ የሁላችንም እስቲ እንጸልይ። በዚህ ጾም ቤተ መቅደሱን እስቲ ለጸሎት እናውለው። ቤተ ክርስቲያን ያልነውን የእግዚአብሔር ቤት እግዚአብሔርና ሰዎች የሚገናኙበትን ስጋ ወደሙ የምንቀበልበትን ንስሐ የምንገባበትን ባዘን ጊዜ ቁጭ ብለን በእግዚአብሔር ፊት ልባችን የምናፈስበትን ቤቱን የጸሎት ቤት እናርገው። ካህናት በተለይ አገልጋዮች ከደሞዝ ያለፈ ከምትቀበሉት የዕለት ምግብ ያለፈ የዘላለማዊ ሕይወት መሆኑን እንድትገነዘቡ በእግዚአብሔር ስም እየጠየኳችሁ ነው። በእግዚአብሔር ስም እየጠየኳችሁ ነው። ወደ ንስሐ እንግባ። በእግዚአብሔር ስም እየተጠየቃችሁ ነው። ዛሬም ክርስቶስ ቤተ መቅደሱ መጥቷል። ዛሬም ነጋዴዎች እንዳንሆን እንደገናም ደግሞ የራሳችን የሆነ አለን የምንለው ተገለባብጦ እንዳይጠፋ ዛሬም የምሕረት አምላክ ዛሬም ምሕረቱን እንዲያደርግልን ያ ሰሎሞን እንደተናገረው በዚህ ስፍራ ወደሚያው ጸሎት ዓይኖች የተገለጡ ጆሮችም የሚያደምጡ እንዲሆኑ እለምንሃለሁ እንበል። አሁንም አቤቱ አምላክ ሆይ ከኃይል ታቦት ጋር ወደ ዕረፍት ተነሳ። አቤቱ አምላክ ሆይ ካህናት ደህንነትን ይልበሱ፣ ቅዱሳንን በደስታ ደስ ይበላቸው እንበል። አቤቱ አምላክ ሆይ ዛሬ የፓትርያርኩን ጸሎት፣ የጳጳሳቱን ጸሎት፣ የካህናቱን ጸሎት፣ የመምህራኑን የዘማሪያኑን ምስጋና፣ የሕዝቡን ጩኸት ዛሬ ስማ። ዛሬ የተንገላታች ሴት ጸሎት፣ ዛሬ ቤቷ የፈረሰ መጠለያ ያጣች በዚህ ዝናብ ወድቃ መሬት ላይ ልጆቿን የምታበላው ያጣች የወደቀች ሴት ተመልከት። እንዲህ አለ፣ የማይበድል ሰው የለምና አንተም ቢበድሉ ተቆጥተህም አገር ሆነው በልባቸው ተቆጥተህም ለጠላት አሳልፈህ ብትሰጣቸው ሩቅም ወይም ቅርብ ወደሆነ አገር ቢማረኩ በተማረኩበት አገር ሆነው በልባቸው ንስሐ ቢገቡ በምርኳቸውም አገር ሳሉ ተመልሰው ኃጢአት ሰርተናል በድለንማል፣ ክፉም አድርገናል ብለው ቢለምኑ በተማረኩበት በምርኳቸው አገር ሁሉ አገር ሰላም በፍጹም ልባቸውና በፍጹም ነፍሳቸው ወደ አንተ ቢመለሱ ለአባቶቻችን ወደ ሰጠሃት ወደ ምድራቸው ወደ መረጥካት ከተማ ለስምህ ወደ ሰራሁት ቤት ቢጸልዩ ጸሎታቸውንና ልመናቸውን በማደሪያህ በሰማይ ስማ። ዛሬ በዓለም ላይ ያሉ ኢትዮጵያውያን ይህንን እንባ እያነቡ ነው። ጌታ ሆይ በሰማይ ሆነህ ስማ። በፍጹም ነፍሳቸው ወደ አንተ ቢመለሱ አባቶቻቸው ወደ ሰጠሃት ወደ ምድራቸው ወደ መረጥካት ከተማ ቢጸልዩ ጸሎታቸውንና ልመናቸውን በማደሪያህ በሰማይ ስማ። ፍርድንም አድርግላቸው። አንተን የበደሉን ሕዝብህን ይቅር በል። አምላክ ሆይ በደላችን ይቅር በለን፣ ቸርነትህ ይደረግልን፣ ይቅርታህ ይሁንልን። ከመቅደስ ነጋዴነት አድነን፣ የኛ ያልሆነን ነገር ከመመኘት አድነን። ባለን ላይ እንድንደሰት እርዳን። ቤተ መቅደስህን እንዳናረክስ እስካሁን ያረከስነው ነው እባክህ አጽዳን። ይሄ ምልክት ነውና ጌታ ሆይ ጅራፍህ የመቅሰፍት ጅራፍ አይሁንብን። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ አሜን። ኢትዮጵያ ወገኖቻችን የእግዚአብሔር ሰላም ከእናንተ ጋር ይሁን። በሌላ ትምህርት በሌላ ጊዜ እስክንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁንልን።